የማርቆስ ወንጌል ምዕራፍ 14። የአይሁድ ፋሲካና እርሾ ያልገባበት ቂጣ የሚበላበት በዓል ሊከበር 2 ቀን ሲቀረው የካህናት አለቆችና የአይሁድ ሃይማኖት መምህራን ኢየሱስን በስውር ይዘው የሞት ፍርድ ሊያስፈርዱበት ይጥሩ ነበር። እርስ በርሳቸው ይህንን ዓላማችንን በዓመት በዓሉ ሰሞን ብንፈጽም ሕዝቡ ሁከት ያስነሳብናል ተባባሉ። ይህ ሁሉ ሲሆን ኢየሱስ በቢታንያ ለምጻሙ ስምዖን ቤት ነበር። በዚያም እራት ቀርቦለት በመመገብ ላይ ሳለ አንዲት ሴት ዋጋው ውድ የሆነ የናርዶስ ሽቶ በአልባስጥሮስ ብልቃጥ ይዛ መጣች። ብልቃጡንም ሰብራ ሽቶውን በኢየሱስ ራስ ላይ አፈሰሰችው። በስፍራው ከነበሩ ሰዎች መካከል አንዳንዶቹ እርስ በርሳቸው ይህን የመሰለ ሽቶ ለምን በከንቱ ይባክናል? ከፍ ባለ ዋጋ ተሽጦ ገንዘቡን ለድሆች ማደል ይቻል ነበር በማለት ሴትየዋን ነቀፏት። ኢየሱስም መልካም ነገር ባደረገችልኝ ይህችን ሴት ለምን ትነቅፏታላችሁ? ድሆች እንደሆኑ ሁልጊዜ ከእናንተ ጋር ናቸው። ልትረዷቸው ከፈለጋችሁ ምንጊዜም ቢሆን ትችላላችሁ። እኔ ግን በዚህ ምድር ለብዙ ጊዜ አልቆይም። ይህች ሴት ሞቼ ከመቀበሬ በፊት በላዬ ላይ ሽቶ በማፍሰሷ የተቻላትን ሁሉ አድርጋልኛለች። እውነቱን ልንገራችሁ፣ ወንጌል በሚሰበክበት በዓለም አካባቢ ሁሉ ይህች ሴት ያደረገችው መልካም ሥራ ሲታወስና ሲመሰገን ይኖራል አላቸው። ከዚህ በኋላ ከ12ቱ ሐዋርያት አንዱ የሆነው የአስቆሮቱ ይሁዳ ኢየሱስን ጠቁሞ የሚያስይዝበትን መንገድ ለመወያየት ወደ ካህናት አለቆች ሄደ። የካህናት አለቆችም ይሁዳ ወደ እነርሱ የመጣበትን ምክንያት ሲሰሙ በደስታ ተቁነጠነጡ። ለይሁዳም ተገቢ ዋጋ እንደሚከፍሉት ቃል ገቡለት። ይሁዳም ከዚያን ጊዜ አንስቶ ኢየሱስን ጠቁሞ የሚያስይዝበትን ምቹ ጊዜና ቦታ ይፈልግ ነበር። የፋሲካ ጠቦቶች በሚሰዉበት የቂጣ በዓል መጀመሪያ ቀን ደቀ መዛሙርቱ የፋሲካን ምግብ የት መብላት እንደሚፈልግ ኢየሱስን ጠየቁት። እርሱም ከሐዋርያት መካከል ሁለቱን ወደ ኢየሩሳሌም ከተማ እንዲህ ሲል ላካቸው። ወደ ከተማው ስትሄዱ አንድ ሰው የውሃ እንስራ ተሸክሞ ታገኛላችሁ። እርሱን ተከትላችሁ ወደሚገባበት ቤት ግቡና የቤቱን ጌታ ዛሬ ማታ ከደቀ መዛሙርቴ ጋር የፋሲካን እራት የምበላበት ክፍል የትኛው ነው በሉት። እርሱም ወደ ፎቅ ወስዶ በሚገባ የተሰናዳ ትልቅ ክፍል ያሳያችኋል። በዚያም አስፈላጊውን ዝግጅት አድርጉልን። ሁለቱም ደቀ መዛሙርት ወደ ከተማው ሲደርሱ ማንኛውም ነገር ልክ ኢየሱስ እንደነገራቸው ሆኖ አገኙ። የፋሲካንም እራት በዚያ አዘጋጁ። ሲመሽ ኢየሱስ ከቀሩት ደቀ መዛሙርት ጋር መጣ። እራትም ለመብላት በማዕዱ ዙሪያ ተቀምጠው ሳሉ እውነቱን ልንገራችሁ፣ በአሁን ጊዜ በማዕድ ዙሪያ ተቀምጦ በመብላት ላይ የሚገኝ ከእናንተ መካከል አንዱ ጠቁሞ ያስይዘኛል አላቸው። ደቀ መዛሙርቱም ኢየሱስ በተናገረው ቃል በማዘን ተራ በተራ እኔ ሆንን እያሉ ጠየቁት። ኢየሱስም ከ12ታችሁ አንዱ የሆነ በአንድ ሰሃን አብሮኝ እያጠቀሰ የሚበላው ነው። እኔስ ነቢያት ቀደም ብለው በተናገሩት ቃል መሰረት እሞታለሁ። ነገር ግን አሳልፎ ለሚሰጠኝ ለዚያ ሰው ወዮለት፣ ጨርሶ ባይወለድ ይሻለው ነበር አለ። እራት በመብላት ላይ ሳሉ ኢየሱስ ዳቦ አንስቶ ለእግዚአብሔር ምስጋና ጸሎት ካቀረበ በኋላ ቆርሶ ለደቀ መዛሙርቱ እንካችሁ ብሉ፣ ይህ ሥጋዬ ነው ብሎ ሰጣቸው። ቀጥሎም ወይን የተቀዳበትን ጽዋ አንስቶ ለእግዚአብሔር ምስጋና ካቀረበ በኋላ ለደቀ መዛሙርቱ ሰጥቷቸው ከወይኑ ሁሉም ጠጡ። ኢየሱስም በእግዚአብሔርና በሰዎች መካከል የሚመሰረተውን አዲሱን ቃል ኪዳን የሚያጸናና ስለ ብዙ ሰዎች የሚፈስ ይህ ደሜ ነው። እውነቱን ልንገራችሁ፣ በእግዚአብሔር መንግሥት አዲሱን ወይን እስክጠጣ ድረስ ከእንግዲህ ወይን አልቀምስም አላቸው። መዝሙር ከዘመሩ በኋላም ወደ ደብረ ዘይት ተራራ ሄዱ። ኢየሱስም ደቀ መዛሙርቱን እግዚአብሔር በነቢዩ አፍ እረኛውን እመታለሁ፣ በጎቹም ይበተናሉ ብሎ ተናግሯልና በዚህ ምሽት ሁላችሁም ጥላችሁኝ ትሸሻላችሁ። ነገር ግን ከሞት ከተነሳሁ በኋላ ቀድሜያችሁ ወደ ገሊላ እሄዳለሁ፣ እዚያም እንገናኛለን አላቸው። ጴጥሮስም ሌሎቹ ሁሉ ትተውህ ቢሸሹ እኔ አልለይህም አለ። ኢየሱስም እውነቱን ልንገርህ ጴጥሮስ፣ ዛሬ ሌሊት ዶሮ ሁለት ጊዜ ሳይጮህ ሦስት ጊዜ ትክደኛለህ አለው። ጴጥሮስ ግን መልሶ በፍጹም አይደረግም፣ ሞት እንኳ ቢመጣ አብሬህ እሞታለሁ እንጂ በፍጹም አልክድህም በማለት ፎከረ። ሌሎቹም ደቀ መዛሙርት ኢየሱስን ላለመካድ ያላቸውን ጽኑ ፍላጎት የጴጥሮስን ቃል በመድገም ገለጡ። ከዚህ በኋላ ጌቴሴማኒ ወደሚባል የአትክልት ስፍራ ሄዱ። ኢየሱስም ደቀ መዛሙርቱን ጸሎት አድርሼ እስክመለስ እዚሁ ቆዩኝ አላቸው። ጴጥሮስን፣ ያዕቆብንና ዮሐንስን አስከትሎ ሄደ። ያዝን ይጨነቅም ጀመር። እንዲህም አላቸው፣ ነፍሴ ለሞት በሚያደርስ ሐዘን ተጨንቃለች። ከእኔ ጋር ሆናችሁ ትጉ። ትንሽ እልፍ ብሎ መሬት ላይ በግንባሩ በመደፋት የሚቻል ቢሆን የሚጠብቀውን የመከራ ሰዓት እንዳያይ ጸለየ። እንዲህም አለ፣ አባቴ ሆይ፣ ለአንተ የሚሳን ነገር ስለሌለ ይህንን ጽዋ ከእኔ አሳልፈው። ነገር ግን አንተ የፈቀድከው ይሁን እንጂ የእኔ ፈቃድ አይሁን። ከዚያም ሦስቱ ደቀ መዛሙርት ወደ ነበሩበት ቦታ ተመልሶ ሲመጣ ተኝተው አገኛቸው። ስምዖን ሆይ ተኝተሃል? ለአንድ ሰዓት እንኳ ከእኔ ጋር ነቅቶ መጠበቅ እንዴት አቃተህ? ወደ ፈተና እንዳትገባ ተግተህ ጸልይ። መንፈስ ፈቃደኛ፣ ሥጋ ግን ምንኛ ደካማ ነው አለው። እንደገና እልፍ ብሎ በመሄድ ቀደም ብሎ የጸለየውን ጸሎት ደገመ። ዳግመኛም ሦስቱ ደቀ መዛሙርት ወደ ነበሩበት ስፍራ ተመልሶ ቢመጣ ደክሟቸው ስለነበር ተኝተው አገኛቸው። ከእንቅልፋቸው ከነቁ በኋላም የሚናገሩት መላቅጡ ጠፋቸው። በሦስተኛ ጊዜ ደቀ መዛሙርቱ ወደ ነበሩበት ስፍራ መጥቶ እንዲህ አላቸው፣ እስካሁን እንቅልፋችሁን አላበቃችሁምን? እነሆ የመተኛው ጊዜ አብቅቷል። ዳሩ ምን ያደርጋል፣ የምያዝበት ጊዜም ደረሰ። ተነሱ እንሂድ፣ ጠቁሞ የሚያስይዘኝም መጥቷል አላቸው። ኢየሱስ ንግግሩን ሳይጨርስ ከደቀ መዛሙርቱ አንዱ የሆነው ይሁዳ ከካህናት አለቆችና ከአይሁድ ሃይማኖት መምህራን የተላኩ ሾተልና ጎመድ የያዙ ሰዎች አስከትሎ ከተፍ አለ። ይሁዳም አብረውት የመጡትን ሰዎች የምትይዙት ጉንጩን የምስመውን ሰው ነው፣ ስሜ ሰላም ካልኩት በኋላ በቀላሉ ልትይዙት ትችላላችሁ ብሏቸው ነበር። ካስከተላቸው ሰዎች ጋር ኢየሱስ ወዳለበት እንደደረሰ ይሁዳ ወደ ኢየሱስ ቀርቦ ጌታ ሆይ ብሎ እንደ ወዳጅ አቅፎ ሳመው። ሰዎቹም ኢየሱስን ያዙት። ወዲያው ከደቀ መዛሙርቱ አንዱ ሰይፉን መዞ የሊቀ ካህኑን አገልጋይ ጆሮ ቀንጥሶ ጣለ። ኢየሱስም የያዙትን ሰዎች ይህን ያህል መሳሪያ ታጥቃችሁ እኔን ለመያዝ የመጣችሁት ወንበዴ አድርጋችሁኝ ነውን? በየዕለቱ በቤተ መቅደስ ሳስተምር ለምን አልያዛችሁኝም? ነገር ግን ይህ ሁሉ የሆነው ነቢያት ስለ እኔ የተናገሩት ይፈጸም ዘንድ ነው አለ። በዚህ ጊዜ ደቀ መዛሙርቱ በሙሉ ኢየሱስን ጥለውት ሸሹ። አንድ ነጠላ ያገለደመ ወጣት ግን ኢየሱስ ተይዞ ሲሄድ ከኋላ ሆኖ ይከተለው ነበር። ሰዎቹ አይተውት ሊይዙት ሲሞክሩ ያገለመደውን ነጠላ ጥሎላቸው ራቁቱን ሸሽቶ አመለጠ። ኢየሱስን የካህናት አለቆች፣ የአገር ሽማግሌዎችና የአይሁድ ሃይማኖት መምህራን ወደ ተሰበሰቡበት ወደ ሊቀ ካህኑ ቤት ወሰዱት። ጴጥሮስም በሩቅ ሆኖ እስከ ሊቀ ካህኑ ግቢ ድረስ ኢየሱስን ተከተለው። ከዚያም ቀስ ብሎ ሊቀ ካህኑ ግቢ ገባና ተሰብስበው እሳት ይሞቁ ከነበሩት ሎሌዎች ጋር ተደባለቀ። የካህናት አለቆችና የከፍተኛው የአይሁድ የሕግ ሸንጎ አባላት ተሰብስበው ኢየሱስን በሞት የሚያስቀጣ ወንጀል ለማግኘት ይዶልቱ ጀመር። ነገር ግን አልሆነላቸውም። ብዙ የሐሰት ምስክሮችም በኢየሱስ ላይ ለመመስከር ፈቃደኞች ሆነው ቀረቡ። ነገር ግን የተናገሩት ቃል የአንዱ ከሌላው ጋር የሚጋጭ ሆነ። በመጨረሻም አንዳንድ ሰዎች ተነስተው እንዲህ ሲሉ በሐሰት መሰከሩበት። ይህ ሰው እኔ ይህንን በሰው እጅ የተሰራ ቤተ መቅደስ አፍርሼ በ3 ቀን ውስጥ በሰው እጅ ባልተሰራ ቤተ መቅደስ እተካዋለሁ ብሎ ሲናገር ሰምተነዋል። ይህም ሆኖ የምስክርነት ቃላቸው አንድ አልሆነም። ከዚህ በኋላ ሊቀ ካህኑ ከተቀመጠበት ተነስቶ ዳኞቹ ፊት በመቆም ለቀረበልህ ክስ ለምን መልስ አትሰጥም? ምንስ መከላከያ አለህ? ሲል ኢየሱስን ጠየቀው። ኢየሱስ ምንም መልስ አልሰጠውም። ሊቀ ካህኑም እንደገና መልሶ አንተ የእግዚአብሔር ልጅ ክርስቶስ መሲህ ነህን? ሲል ጠየቀው። ኢየሱስም አዎን ነኝ፣ ደግሞም ከእግዚአብሔር ቀኝ ስቀመጥና ከዚያም በደመና ላይ ሆኜ ወደ ምድር ተመልሼ ስመጣ ታያለህ አለው።
ሊቀ ካህኑም ይህንን ሲሰማ ልብሱን ቀደደና ከእንግዲህ ምን ሌላ ምስክር ያስፈልገናል? እግዚአብሔርን ሲሳደብ ይኸው ሁላችሁም በገዛ ጆሯችሁ ሰምታችኋል። ከእንግዲህ የምትሰጡት ፍርድ ምንድን ነው? ብሎ ጠየቀ። ሁሉም በአንድ ቃል ሞት ይገባዋል ሲሉ ፈረዱበት። ከዚያም አንዳንድ ሰዎች በኢየሱስ ላይ ምራቃቸውን ተፉበት። ዓይኑንም በጨርቅ ሸፍነው እስቲ የመታህ ማን ነው? ነቢይ አይደለህም እንዴ? እስቲ እወቅ እያሉ በኩርኩም ይመቱት ነበር። ዘብ የቆሙት ወታደሮች ሳይቀሩ በጥፊ እየመቱ ወሰዱት። ይህ ሁሉ ሲሆን ጴጥሮስ ሊቀ ካህኑ ግቢ ውስጥ ተቀምጦ እሳት ይሞቅ ነበር። ከሊቀ ካህኑ ገረዶች አንዷ ማንነቱን ስላወቀች ከናዝሬቱ ኢየሱስ ጋር አልነበርክምን? አለችው። ጴጥሮስ ግን ትናገሪው ነገር አይገባኝም አለና ከእሳቱ ዳር ተነስቶ ወደ ሌላ ስፍራ ዞር አለ። ወዲያውም ዶሮ ጮኸ። ገረዲቱ ጴጥሮስን በሩቅ ቆሞ ስታየው ለዘበኞቹ ያውላችሁ ያ ሰውዬ የኢየሱስ ደቀ መዝሙር ነው ያልኳችሁ በማለት ወደ ጴጥሮስ አመለከተች። ጴጥሮስ ግን እንደገና ካደ። ጥቂት ቆይቶም እሳት ይሞቁ ከነበሩት መካከል አንዳንዶቹ የገሊላ ሰው በመሆንህ በእርግጥ ከእነርሱ ወገን አንዱ ነህ
በማለት ጴጥሮስን አፋጠጡት።
ጴጥሮስ ግን ይህን የምትሉትን ሰው እኔ አላውቀውም እያለ መማልና መራገም ጀመረ። ወዲያው ለሁለተኛ ጊዜ ዶሮ ጮኸ። ጴጥሮስም ኢየሱስ ዶሮ ሁለት ጊዜ ሳይጮህ ሦስት ጊዜ ትክደኛለህ ያለው ቃል ትዝ ስላለው አለቀሰ።